አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የባቦ ቻናል ቤተሰቦች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ባቦ ለቤትህ እንግዳ ስላደረከን በጣም እናመሰግናለን።
ሰላም አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ የባቦ ቻናል ተከታታዮች? ሰላም ናችሁ ወይ? ደህና ነኝ አልሐምዱሊላህ። ባቦ በዚህ አጋጣሚ በጣም እናመሰግናለን ወደ ቻናል ስለጋበዝከን። በቀጥታ ወደ ጥያቄው እናልፋለን። ተከታተሉን ማለት ነው። እንግዲህ ጠይቅሻው ራሳችሁን አስተዋውቁ። የት ሀገር ናችሁ? የት ሀገር ናችሁ?
የት ሀገር ልጅ ናችሁ? እኔ የሀይቅ ልጅ፣ ሀይቅ ወጣ ይላል ብስቲማ መካከል ሀይቅ መካከል ቡልቡሎ የሚባል ቦታ ላይ እኔ ቡልቡሎ ልጅ ነኝ ማለት ነው። ቡልቡሎ መገንጠያ አካባቢ ማለት ነው። ሀይቅም ትንሽ ወጣ ይላል፣ ለብስቲማ የማይደርስ መካከል ቦታ ላይ ነኝ። ያኔ ወረባቦ ሙሉም ወረባቦ በሉት ማለት ነው።
የእኔ ያው የምታውቁትም ታውቁታላችሁ፣ የማታውቁትም መርሳ ይባላል። ከመርሳ ትንሽ ወጣ ይላል ማለት ነው። ሁለተኛ ጥያቄ የት ሀገር ነው አሁን የምትኖሩት? ስደት ከመጣችሁ ቆያችሁ ይላል። እኔ ብዙም አልቆየሁም ስደት ከመጣሁኝ። የምኖረው ሳውዲ አረቢያ ነው፣ ጅዳ። እሷ ደግሞ እስኪ እንስማ።
እኔ ደግሞ 9 አመቴ ነው ተመጣሁ። 9 አመቴ የምኖረው ሳውዲ አረቢያ ጅዳ ላይ።
እሺ ሶስተኛ ጥያቄ እንዴት ተዋወቃችሁ? ለመጀመሪያ ጊዜ ማን ፍቅር ያዘው? ያው እንግዲህ እንደሚታወቀው ለመጀመሪያ ጊዜ እኔ ነው ፍቅር የያዘኝ። የተገናኘነውም በቤተሰብ አማካይ ነው።
ምንም ጥያቄውን ጠይቅ። ያው ፍቅር ተናገርክ እኮ፣ ፍቅር የሚለውን ተናገርክ
እኮ። አንቺ አልያዘሽ ማለት
እንዴት ተናገር? አንተ ተናገርክ።
አራተኛ ጥያቄ ከስደት ምን አተረፋችሁ? ጉዳቱስ ጥቅሙስ? አይ ለእኔ ያው ከስደት ያተረፍኩት እሷን ነው። ሌላ ጥቅሙ ማለት ነው። ጉዳቱ ደግሞ በጣም ብዙ ጉዳት አለ። ያው ይሄ ነው ብዬ ባልለው የሰው ሀገር ታውቁታላችሁ፣ በጣም ብዙ ጉዳት አለ እላችኋለሁ።
እኔ ደግሞ ማለት ነው እኔም ሁለቱም ነው ጥቅሙም ጉዳቱም አለው። ለእኔ የሚያመዝነው ግን ጉዳቱ ነው ብዙ ጊዜ ማለት ነው። ይሄን ይመስላል።
እሺ ፈታኝ የሆነ የህይወት ታሪክ እንዲሁም አዝናኝ ካላችሁ።
አዝናኝ ነገር እኮ አዝናኝ ስደት ላይ አዝናኝ አላጋጠመኝም። በስደትም ሳይሆን በሀገርም ሆነ በምንም በእኔ ፈታኝ ጊዜ የምለው ወንድሜ ሞተ ብቻ የሰማሁ ጊዜ ነው። ወንድሜ ሞተ፣ ወንድሜ መሞቱን ሰማ ለእኔ ፈታኙ ጊዜ ወንድሜ ሞተ ጊዜ ነው ማለት ነው። ለእኔ ከባድ ብዬ በህይወቴ የገጠመኝም ፈታኝ ብዬ በቃ የወንድሜ መሞት ሁልጊዜም ለእኔ ይሄ ነው ለእኔ ፈታኙ ጊዜም ብዬ የማውቀው ማለት ነው። ሌላ የለኝም ማለት ነው። ከዚህ ሌላ ነገር የለኝም ማለት ነው። ከባድ ነው።
ለእኔ አዝናኝ ከሰው ሀገር አዝናኝ ነገር ምንም አይገኝም። አዝናኝም የለኝም። ፈታኝ ግን በጣም ብዙ ነገሮች አሉ። በሌላ ቀን እመለስበታለሁኝ። ስለዚህ ሰፋ ባለ ያው ለአሁኑ ይብቃና ማለት ነው። ፍቅራችሁን እስኪ ተገላለጹ።
ፍቅሬን ባሉካዬ እወድሃለሁ፣ እሺ አፈቅርሃለሁ ማለት ነው።
እሺ እንደዚህ ነው የሚገለጸው። እኔ ደግሞ እስኪ ሰፋ አድርጌ እኔ ልግለጽላት። ያው እንደሷ ባንተን ባይልም የእኔ ውዷ ባለቤቴ በጣም እወድሻለሁኝ፣ በጣም አፈቅርሻለሁኝ፣ ኑሪልኝ፣ ወልደን የምንስማላህ ያድርገን እላለሁኝ። ወደ ሰባተኛ ጥያቄ የማትደራደሩበት ሶስት ነገሮች ጥቀሱ ይላል።
የማልደራደርበት አንድ በሃይማኖቴ፣ ሁለት በሀገሬ፣ ሶስት በቤተሰቦቼ።
ያው እሷ ተናግረዋለች። በሃይማኖት ማነው የሚደራደር የለም። በሀገር ማነው የሚደራደር የለም። በቤተሰብም እንደዛው ነው። ማነው የሚደራደር የለም። እሷ ተናግረዋለች ማለት ነው። እሺ ሰባተኛ ጥያቄ ማን ነው? ስምንተኛ ጥያቄ ሁለታችሁ ስትጣሉ ማን አኩራፊ ነው? ይቅርታስ ጠያቂ ማን ነው? እስካሁን ተጣልተን አናቅም፣ ተኳርፈንም አናቅም። ወደፊትም ኢንሻአላህ ቢዝኒላ። አዎ እንደዛ ነው። እሺ ጥያቄ 9 በ YouTube ቻናላችሁ ምን መስራት አስባችኋል ይላል።
እንግዲህ በ YouTube ቻናላችን ልንሰራ ያሰብነው ነገር በጣም ደስ የሚል ነገር ነው። እየሰራን ብናሳያችሁ ደስ ይለናል ማለት ነው። አሁን ይሄ ነው ይሄ ነው ባንል
ጥሩ ጥሩ ነገር እንሰራለን ኢንሻአላህ ካላህ ፍቃድ ጋር ማለት ነው።
አዎ፣ ጥሩ ጥሩ ነገር አስበናል ኢንሻአላህ ቢዝኒላ። 10ኛ ጥያቄ፣ ከ YouTuber ኦቹ ውስጥ ለእናንተ ተቀዳሚ የምትወዱት ማን ነው?
YouTube channel ላይ ለኔ ሀሩ ሚዲያን በጣም እወደዋለሁ ማለት ነው።
እኔ እከሌ እከሌ ብዬ ለመዘርዘር ይከብደኛል። በጣም ጀግና ጀግና ሰዎች አሉ። ይህ ነው ብዬ ባልል አሪፍ ነው፣ የተመረጠ ይሆናል ማለት ነው። ጥያቄ 11፣ እንዲያው አይበለውና ሁለተኛ ሚስት ላግባ ቢልሽ ምን ታያለሽ?
ሁለተኛ ሚስት አይ ላላላ አልፈቅድም በጭራሽ፣ የማይሆን ነገር። አይ አልደረደርም በዝም ማለት ነው። ባንተ መጣ እኔ አልፈቅድለትም በጭራሽ በጭራሽ ማለት ነው። በጭራሽ አልፈቅድም ማለት ነው። ሁለተኛ ሚስት ላይ አልፈቅድም። እሺ።
እንዲያው ባቦ ምን ብዬህ ነው አይበለውና ብለህ እንዴት ታቀርባለህ? ሁለተኛ ሚስት ላግባ ቢልሽ ብትላት አሁን እንግዲህ እፈቅድልሃለሁኝ እያለች ነበረ። አሁን አይበለውና የሚለውን ሰምታ አልፈቅድም አለች።
ያከራክረናል።
ሁለተኛ ሚስት እኔም አላስበውም። ካሰብኩት ደግሞ መናገር አይጠበቅብኝም፣ ያው ታውቁታላችሁ።
ዝም በሉት እሺ። እሱ እንዲያሳዩት ማለት ነው።
እሺ።
እሱ ሲያገባ እኔ ታውቃላችሁ ሾለክ ነው።
ጥያቄ 12፣ ይቅርታ የምትጠይቁት ወይም ፍቅራችሁን የምትገልጹለት ሰው ካለ ተፈደሉ ይላል። ግለጭ፣ የምትገልጭለት ሰው ካለሽ።
ፍቅሬን የምገልጽላት ለእናቴ ነው፣ ለወዷ እናቴ ለመዬ ማለት ነው። እናቴ ኑሪልኝ፣ እድሜና ጤና ይስጥሽ፣ ተኔ ጨምሮ ጨማምሮ እድሜሽን ያርዝምልኝ እናቴ እወድሻለሁ። የምገልጽላት ለእናቴ ብቻና ብቻ። እናቴ የኔ እናት ከርታታዬ፣ እውነት እናቴን ቃል የለኝም እናቴን ለመግለጥ። እኔ ለእናቴ ነው ፍቅሬ መግለጥ የምፈልገው። እናቴ እወድሻለሁ፣ እድሜና ጤና እድሜ ጭምርምርምርምር አድርጎ አላህ ይስጥሽ ነው የምለው ለእናቴ።
እኔ መግለጽ የምፈልገው ለእናቴም ለአባቴም ነው። እናትና አባቴ በጣም እወዳችኋለሁኝ። ወልዳችሁ ከዚህ ደረጃ እንድደርስ ስላደረጋችሁኝ በጣም አመሰግናለሁኝ። እምጠውራችሁ አላህ ያድርገኝ እላለሁኝ። በመቀጠል ደግሞ እንዲሁም ለእህቶቼ በጣም የምወዳትና የማከብራት ዛህራ የምትባል ትንሽ እህት አለችኝ። እዚሁ እኔ ጋር አብራ ነው ያለችውና በባህር አምስቴ አምጥታኛለች። እኔ የመጀመሪያ ልጃቸው ነኝ። እኔ ለቤተሰብ ወንዱ እኔ ብቻ ነኝ፣ ሌላ ልጅ የለም። በባህር አምስቴ አምጥታኛለች። እዚህ አጋጣሚ ፍቅሬን ልገልጽላት እወዳለሁ ማለት ነው። እና ስላዳመጣችሁን እናመሰግናለን። እስከ መጨረሻው ድረስ እዩት፣ share ም አድርጉ፣ like ም አድርጉ፣ አበረታቱን ላለውኝ።
የባቡ ቤተሰቦች።
አዎ፣ ያልመለስነው ጥያቄ ካለን በጣም ይቅርታ። እንግዲህ ያው በቻልነው መጠን መልሰናል። የተመጥኖ የተሰጠንን ያልተመለሰ ጥያቄ ካለ ጠይቃችሁ ባቦን ውቀሱት፣ እሱ ነው የላከው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።